ኢትዮ ግሪን ሞቢሊቲ ኤግዚቢሽንና ሲምፖዚየም እንዲሁም የአፍሪካ መሰረተ ልማት ፕሮግራም ሳምንት የኢትዮጵያን የዲፕሎማሲ አቅም በተጨባጭ ያንጸባረቁ ናቸው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ገለጹ። የኢትዮ ግሪን ሞቢሊቲ ኤግዚቢሽንና ሲምፖዚየም እንዲሁም የአፍሪካ መሰረተ ልማት ፕሮግራም ሳምንት ተጠናቋል። በኤግዚቢሽኑ የሚገኘው ባልደረባችን ምንይችል አዘዘው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምንይችል እንደምን አለህ? በዛ ያለው የዛሬው የማጠቃለያው ቀን ምን መልክ አለው? ያሉትን መረጃዎች አድርሰን።
አመሰግናለሁ ለይኩን። ቀደም ሲል አንተ እንዳልከው ኢትዮ ግሪን ሞቢሊቲ 2024 ከተጀመረ ከአንድ ሳምንት በላይ ሆኖታል። በአዲስ አበባ እንግዲህ ሲካሄድ በተለይም የኤሌክትሪክ ተሽከርካሪ አምራቾችና የመሰረተ ልማት አቅራቢዎችን መሰረት አድርጎ ለሳምንት ያክል ነው እንግዲህ ክፍት ሆኖ ሲሰራ የነበረው። በተለይም ኢትዮጵያ እንግዲህ የማይበገር በአረንጓዴ አሻራ እንዲሁም ደግሞ በተለያዩ ስራዎች ሰራ ነበር። ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመፍጠር ከምንሰራቸው ስራዎች መካከል ደግሞ የኤሌክትሪክ ተሽከርካሪዎችን በስፋት ወደ ሀገር ውስጥ በማስገባት ለሀገሪቱ፣ ለአህጉሩ እንዲሁም ደግሞ ለዓለም እያበረከተች ያለውን አስተዋጽኦ ለተለያዩ የዓለም አቀፍ ጎብኚዎች ክፍት አድርጋ ነበር የቆየችው። በተለይም ደግሞ አምራቾች፣ የኤሌክትሪክ ተሽከርካሪ አምራቾችና እንዲሁም ደግሞ አቅራቢዎች ጋር ነው እንግዲህ በዚህ በአዲስ አበባ ሲምፖዚየሙ ሲካሄድ የነበረው። አጠቃላይ እንግዲህ በዋናነት በካይ ጋዝን በመቀነስና ሙሉ በሙሉ ኤሌክትሪክ ተጠቃሚዎችን ተሽከርካሪዎችን ወደ ሀገር ውስጥ በማስመጣት ለተጠቃሚዎቹ ለማድረስ የተለያዩ ግንዛቤዎችን የሚፈጥርና እንግዲህ ኢትዮጵያ ያስቀመጠችውን የ10 ዓመት መሪ እቅድ በተለይ የማይበገር አረንጓዴ የማይበገር ኢኮኖሚን ለመገንባት እንዲሁም እንደ ሀገር የተያዘውን የ10 ዓመት የልማት እቅድ ለማሳካት አረንጓዴ ትራንስፖርትን በማስፋት የበካይ ጋዝ ልቀትን ለመቀነስ ነው እየተንቀሳቀሰች የሚገኘው። ከምንም በላይ ደግሞ የኤሌክትሪክ ተሽከርካሪዎችን ለማቅረብ አምራቾች ምን ምን ምቹ ሁኔታ ተፈጥሮላቸዋል የሚለውን መንግስት ደግሞ ቀደም ሲል አንተ በመግቢያም እንዳነሳኸው በተለይ ኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ እንዲገቡ ለአስገቢዎችም ለአስመጪዎችም የተለያዩ አማራጮችንና ጥሩ ጥሩ ሁኔታዎችን በማመቻቸት ከቀረጥ ሁሉ ዝቅተኛ ክፍያዎችን በማመቻቸት እያስገባ ነው የሚገኘው። እንግዲህ ዛሬ ጠዋት እኛ ከተገኘን ጀምሮ ጉብኝት ስናደርግ ነበር። በርካታ ጎብኚዎችም በተለይ ከተለያዩ የአፍሪካ ሀገራት የመጡም እንደዚሁ ጉብኝት ሲያደርጉ ነበር። በዋናነት ከሳይክል ጀምሮ እስከ ከፍተኛ የህዝብ ማመላለሻና ሌሎች ተሽከርካሪዎች በዚህ በጉብኝት ውስጥ ተካተዋል። እንግዲህ አምራቾች በዋናነት የኤሌክትሪክ ተሽከርካሪዎች ሲመጡ ምን ምን ተጠቃሚነት አላቸው የሚለውን በስፋት ለተጠቃሚዎቹም ሲናገሩ ነበር። እንግዲህ በአንድ ቻርጅ እስከ 450 ኪሎ ሜትር ድረስ መጓዝ የሚችሉ ተሽከርካሪዎች በዚህ በሲምፖዚየሙ ላይ ቀርበዋል። ከምንም በላይ ደግሞ በካይ ጋዝን የካርቦን ልቀትን መቀነስ የሚችሉና ምንም አይነት የድምጽ ብክለት የሌላቸው ለከተሞችም ምቹ የሆኑ የ public ትራንስፖርቶችን በማስፋት እንደዚሁ ለተጠቃሚዎቹ ለማድረስ ነው እንቅስቃሴ ሲያደርጉ እንደነበር የነገሩን። ከምንም በላይ እንግዲህ የትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ተጠሪው ተቋማቱ በዚህ ሲምፖዚየም ላይ የተለያዩ አገልግሎቶችን እንደዚሁ ሲያቀርቡ ነበር። እንግዲህ ከኤሌክትሪክ ተሽከርካሪዎች ጋር ተያይዞ በስፋት የሚነሳው መገጣጠሚያና መቀየሪያ መሳሪያዎች ነውና በስፋት እንግዲህ እዚህ የምንገኝበት እንደሚታወቀው የሀውጂያን ኢንዱስትሪ ፓርክ ውስጥ ነው። እንግዲህ በርካታ የቻይና ባለሀብቶችን ጨምሮ ሌሎች የኢትዮጵያውያን ባለሀብቶች እየተሳተፉበት የሚገኝ ነው። በዋናነት ይህ ተቋም ለአሜሪካ ተስማሚ የሆኑ ምርቶችን የማቅረብ ነበር። ከቅርብ ጊዜ ወዲህ ደግሞ ከትራንስፖርትና ሎጂስቲክስ ተቋም ጋር በመሆን የተለያዩ አማራጮችን እያቀረበ ነው የሚገኘው። ከኤሌክትሪክ ጋር ተያይዞ የሚነሱ መለዋወጫዎችን ሆነ የቻርጅ መሙያዎችን በየአካባቢው ለማስፋትም እየተሰራ እንደሚገኝ ነው ያነሳል ላይኩን። እንግዲህ ከደቂቃዎች በኋላ በዋናነት እዚህ ሲሳተፉ የነበረው ባለፈው ሳምንት እንደ ሲምፖዚየምና ምን እያጋጠመው ነው፣ ምን እየፈተነው ነው የሚለው በስፋት ሲነሳ ነበር። ከዚህ ከኤሌክትሪክ አቅርቦት ጋር በተያያዘ በኢትዮጵያ በተጨባጭ ሁኔታ የቻርጅና የኤሌክትሪክ መሙያ ነውና በከተሞች ለማስፋት አሁንም ባለሀብቶች በስፋት እየተሳተፉ እንደሚገኙ ነው። እንግዲህ አቅራቢ ከነበሩት መካከልም በአዲስ አበባ በቀጣይ public bus ኡን ወይም public ትራንስፖርቱን በኤሌክትሪክ ለማድረግ እየተሰራ እንደሚገኝ ነው ያነሱት። በመዝጊያው ስነ ስርዓት ላይም ሌሎች ሀሳቦች ይነሳሉ ተብሎ ነው የሚጠበቀው። ለይኩን፣ ለእኔ ያለኝ መረጃ እስካሁን ይህን ይመስላል።
ምንይችል ላደረስክን መረጃ አመሰግናለሁ። መልካም ቀን ይሁንልህ።